ውድ የአሃዱ ቤተሰቦች፣ ከኢትዮጵያ በቀይ ባህር አድርጌ ከዚያም በሜዲትራኒያን ባህር በኋላም ትልቁን የአትላንቲክ ውቅያኖስን በበረራ አቋርጬ ከላቲኖች መንደር ቬኔዙዌላ ካራካስ ከተማ እገኛለሁ። በዚች የደቡብ አሜሪካ በነዳጅ ዘይት ከበለጸገች ሀገር በጣም በርካታ እንግዶች ከመላው ዓለም ተጋብዘዋል። የተጋበዙበት ደግሞ የሀገሪቱ ፕሬዝደንት ኒኮላስ ማዱሮ ምርጫውን ካሸነፉ በኋላ ሕጋዊ የሆነውን በዓለ ሲመታቸው ላይ ለመታደም ነው። እኔም አንዱ እንግዳቸው ሆኜ ታድሜያለሁ። ያ ሁሉ ሰው በተገኘበት አዳራሽ ውስጥ ሆኜ መንፈስና ቀልቤ ወደ ሀገሬ ኢትዮጵያ ተሳቡ። ያውም ዛሬ ጥር 7 የታላቁ ቤተ ክርስቲያን የቅድስት ሥላሴ ካቴድራል እድሳትና ምረቃውም ታየኝ። በዛሬው ኢትዮጵያዊ ስንክሳራችን የታላላቅ ጀግኖች ኢትዮጵያውያን ማረፊያ የሆነውን ይህን ካቴድራል በጥቂቱ አስታውሰዋለሁ። ጥበቡ በለጠ ነኝ። ኢትዮጵያ በፋሽስት ኢጣሊያ ወረራ ወቅት ልጆቿ ለ5 ዓመታት በዱር በገደሉ ተሰማርተው ፋሽስቶችን ድል አድርገዋል። የዓለም ሕዝብን በባርነትና በመከራ ውስጥ የከተተው ቅኝ ተገዥነት፣ ቅኝ አገዛዝ እዚህ ኢትዮጵያ ውስጥም የጭካኔ በትሩን አሳርፎ ነበረ። ፋሽስቶች 40 ዓመታት ሙሉ ኢትዮጵያን ለመያዝ ዝግጅት ሲያደርጉ ነበረ። በዚህ ዝግጅታቸው ኢትዮጵያውያንን የሚያጠፉ የመርዝ ቦምቦችን፣ የመርዝ ጭስን እንዲሁም ጅምላ ጨራሽ መሳሪያዎችን ፈብርከዋል። አውሮፕላኖችን ጨምሮ እጅግ ዘመናዊ መሳሪያዎችን አዘጋጅተዋል። ብዙ ሺህ ሰራዊትም አሰልፈው ያለ የሌለ ኃይላቸውን ይዘው ኢትዮጵያን ወረሩ። የሀገሬው ሰው እምቢኝ ለነጻነቴ፣ እምቢኝ ለሀገሬ ኢትዮጵያ፣ እምቢኝ ለክብሬ ለነጻነቴ ብሎ ዳግም በዱር በገደሉ ተሰማራ። 5 ዓመታት ሙሉ በሀገር ውስጥና በውጭ አገራት ጭምር አርበኞች ተዋደቁ። ትውልድና ሀገርን ለማስተላለፍ ብዙዎች ወደቁ፣ ውድ ሕይወታቸውን ሰጡ። ከኢትዮጵያም አፈር ጋር ተቀላቀሉ። በፋሽስቶች አረመኔያዊ ድርጊቶችም ሰለባ ሆኑ። ለነጻነት ሲል የተፋለመው ያ ጀግና ሕዝብ በመጨረሻም ድሉ የእርሱ ሆነች። ሚያዝያ 27 ቀን 1933 ዓ.ም ኢትዮጵያ ፋሽስቶችን አንኮታክቷ ጥላ የድል ባለቤት መሆኗን አበሰረች። ንጉሡ አፄ ኃይለ ሥላሴም በድል ቀናቸው ንግግር ሲያደርጉ ለሀገራቸውና ለሕዝባቸው መሥዋዕትነት የሆኑ ጀግኖች ትውልድ መቼም እንደማይዘነጋቸው አወሱ፣ ተረኩ። ታዲያ ከዚያ ድል በኋላ ንጉሡ አፄ ኃይለ ሥላሴ አንድ ነገር አሰቡ። ይህም በዱር በገደሉ ጠላትን ሲፋለሙ ያለፉ ጀግኖች አጽማቸው ከያለበት ይሰብሰብ፣ ከዚያም በዚህ በሥላሴ ካቴድራል በክብር ይረፍ ብለው ትእዛዝ ሰጡ። ካቴድራሉም መንፈሳዊ፣ ሀገራዊና ታሪካዊ ይዘቱን ጠብቆ በዘመናዊ መልኩ እንዲገነባ አዘዙ። በቅርበትም ግንባታውን ይከታተሉ ነበረ። ዛሬ በኢትዮጵያ ውስጥ ግዙፍ እና በኪነ ሕንፃ አገነባቡ ውበትና ግርማ ሞገስ ያለው የሥላሴ ካቴድራል በዋናነት የተሠራው ለአርበኞች ዝክር ነው። ዕድሜውም 80 ዓመታትን በማስቆጠሩ አንዳንድ ችግሮች ሲከሰቱበት ሕዝብን በማስተባበር ዳግም ታድሶ ዛሬ በተለየ መልኩ ሲከበር ከደቡብ አሜሪካ ካራካስ ከተማ ሆኜ በመንፈስ አብሬ ሆንኩኝ። ይህ የጀግኖች ኢትዮጵያውያን ማረፊያ ካቴድራል በውስጡም እጅግ አስገራሚ ጥቅሶች ተጽፎበትም ይታያል። ቤተ ክርስቲያኑ ኢትዮጵያዊ አሻራውን ከሚያሳዩለት ነገሮች አንዱ ንጉሥ ኃይለ ሥላሴ ሀገራቸው ኢትዮጵያ በፋሽስት ተወራ፣ ሕዝቧም በዱር በገደሉ ተሰማርቶ የሕይወት ዋጋ ሲከፍል በየካቲት 12 ቀን 1929 ዓ.ም 30 ሺህ የአዲስ አበባ ነዋሪ በፋሽስት የግፍ ጭፍጨፋ አሰቃቂ ድርጊት የተፈጸመበትን ኩነቶች የሚያሳይ ካቴድራልም ነው። ለምሳሌ ንጉሡ ጄኔቫ ስዊዘርላንድ ውስጥ በ League of Nations ጉባኤ ላይ ብቻቸውን ቆመው ስለ ሀገራቸው መወረር ያደረጉት ንግግር ጽሑፉ ተጠቅሶ በዚህ ቤተ ክርስቲያን ጣሪያና ግድግዳዎች ላይ ይነበባል። ታሪክ የሚነበብበት ቤተ ክርስቲያን እንዲህ ይላል።
ጄኔቫ ወደ እናንተ ዘንድ መጥቻለሁ። ለሕዝቤ ምን ይዤለት ልመለስ? ፍርዳችሁን እግዚአብሔርና ታሪክ ሲያስታውሱት ይኖራሉ ይላል በቤተ ክርስቲያኑ የውስጥ ግድግዳ ላይ የተጻፈ አንድ ጥቅስ። ይህ ጽሑፍ ታሪካዊ ነው። ትልቅ የዲፕሎማሲ ትግል በዓለም አደባባይ ላይ ንጉሡ ያካሄዱት ነው። እዚያ ጄኔቫ ላይ የትኛውም የአፍሪካ ሀገር አልነበረም። ምክንያቱም ሁሉም በቅኝ ገዢዎች በትር መከራ የሚያዩበት ወቅት ነው። ነጻይቱ ኢትዮጵያ ግን በፋሽስት ተወራ። ለዚያ የዲፕሎማሲ ትግል ንጉሡ ጄኔቫ ላይ ያደረጉት ንግግር ነው። የኢጣሊያ ጋዜጠኞች፣ ፖለቲከኞች ሲዘልፏቸው፣ ሲያንቋሽሿቸው እንደነበር ዛሬም ያሉ ታሪካዊ ሰነዶች ይመሰክራሉ። ግን ንጉሡ በንግግራቸው አሸናፊ ነበሩ። እዚያ ያደረጉት ንግግር በልዩ ልዩ የዓለማችን ቋንቋዎች ሁሉ ወዲያው ተተርጉመዋል። ይህ የቅድስት ሥላሴ ካቴድራል የጀግኖች ማረፊያ ሆኖ ያንን ሁሉ የኢትዮጵያ ጀግኖችን ውለታ የሚዘክር ነው። ይህን የአርበኞችን ማረፊያ መጠበቅ ለትውልድ በክብር ማስተላለፍም ይገባል። ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።